ወስልት እንቆጳዝዮን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ፣ ስለ ምሕረቱ፣ ስለ መግቦቱ ከሁሉ በሚቀድም ገንዘብ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በየስማችሁ በየማዕረጋችሁ በእግዚአብሔር ሰላምታ እንዴት ሰነበታችሁ? እንዴት ዋላችሁ? ቸሩ አምላካችን መድኃኒታችን እግዚአብሔር ለአምላክነቱ እንደሚገባ እናታችን እመቤታችን ቅድስት ድንግል እመ አምላክ ወላዲተ አምላክ ማርያም እመቤታችን የአምላክ እናት እንደመሆኗ ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን፣ የተመሰገነ ይሁን። ቸሩ አምላካችን እግዚአብሔር ከንጹሐን አበው ከቅዱሳት እናቶቻችን ከሰማያውያንም ከምድራውያንም ሁሉ ጸጋቸውን በረከታቸውን ያሳትፈን ዘንድ ቅዱስ ፈቃዱ ይሁንልን። ከቅዱስ መጽሐፍ መዝሙረ ቅዱስ ዳዊት መዝሙር 33 ላይ ያለውን ኃይለ ቃል እናነብና ትምህርታችን እንቀጥላለን። ከሁሉ የሚቀድመው ነገር ግን ባለቤቱ እንዳስተማረን እስመ ዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንተኒ፣ እኔ ካልረዳኋችሁ እኔ ረዳት ካልሆንኋችሁ ምንም ነገር መስራት አትችሉም ብሏልና መናገርም ለመናገር ብቻ ማዳመጥም ለማዳመጥ ብቻ እንዳይሆን ፍሬ ትሩፋት እንድናገኝበት እንዲሆንልን በእውነቱ ቅን ልቦና ያስፈልጋል፣ ለሚናገረውም ለሚያዳምጠውም። እና እኔም የምናገርበትን ከልቦናዬ ቅኑን ከእናንተም ልቦና ቅንነትን አስቀምጦ ዛሬ የተናገርነው ፍሬ ሳናፈራበት ሌላ ጊዜ ደግሞ ለመነጋገር መገናኘት ስለሌለብን ይህ እንዲሆንልን አምላካችን ቅዱስ እግዚአብሔር ቅዱስ ፈቃዱ ይሆንልን እንለምነዋለን እንደ ቸርነቱ መጠን። የእግዚአብሔር ቃል ሲነበብ ሙሉውን ሐሳብ ማግኘት ይገባል። አባቶቻችን እንደሚሉ አንብብዋ ለመልእክት ወይም አንብብዋ ለመጽሐፍ እምጥንታ እስከ ተፍጻሜታ። አንድን ነገር ስታነቡ ብትችሉ ከዘፍጥረት እስከ ራእይ ድረስ አንብቡት። ያ ቢቀር ሐዲስን እንዳለ አንብቡ። እሱም ቢቀር ከወንጌልም ከመልእክትም ከትንቢትም አንዱን መጽሐፍ ወይም አንዱን ክፍል አንብቡት። እሱ ቢቀር ግን አንድን ምዕራፍ ጨርሳችሁ አንብቡት እንድትረዱት ነው። መዝሙር 33 ቁጥር 1 እስከ መጨረሻው። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። እግዚአብሔርን ሁልጊዜ አመሰግነዋለሁ፣ ምስጋናውም ዘወትር ባፌ ነው። ነፍሴም በእግዚአብሔር ትከብራለች፣ ገሮችም ይስሙ ደስም ይበላቸው። እግዚአብሔርን ከኔ ጋር ከፍ ከፍ አድርጉት፣ በአንድነትም ስሙን ከፍ ከፍ እናድርግ። እግዚአብሔርን ፈለግኩት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱ እወቁም። በእርሱ የሚታመን ሰው ብፁዕ ነው። ለሚፈሩት ችግር የለባቸውምና ቅዱሳን ሁሉ እግዚአብሔርን ፍሩት። ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር አልተቸገሩም። ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችሁ ዘንድ። ሕይወትን የሚፈቅድ ሰው ማን ነው? በጎ ዘመንንም ለማየት የሚወድስ ማን ነው?
አንደበትህን ከክፉ ከልክል፣ ከንፈሮችህም ሽንገላን እንዳይናገሩ። ከክፉ ሽሽ፣ መልካምንም አድርግ። ሰላምን ሻት ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃኑ ጆሮቹም ወደ ልመናቸው ናቸውና። መታሰቢያቸውን ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን በሚያደርጉ ላይ ነው። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር በልባቸው የዋሃን ለሆኑ ቅርብ ነው፣ በመንፈስ ትሑታን የሆኑትንም ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድ ስንኳ አይሰበርም። የኃጥእ ሞቱ ግን ክፉ ነው፣ ጽድቅንም የሚጠሉ ይጸጸታሉ። የባሪያዎቹን ነፍስ እግዚአብሔር ይቤዣል፣ በእርሱም የሚያምኑ ሁሉ አይጸጸቱም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም ሃሌሉያ። እግዚአብሔር አምላካችን ስለ ቅዱስ ቃሉ ስሙ የተመሰገነ ይሁን። ይህ ኃይለ ቃል ቀደም ሲል ያደመጣችሁት ምንም እንኳ መነሻ ርዕሳችን በዚሁ በመዝሙር 33 ቁጥር 9 ላይ ያለው እግዚአብሔርን ፍሩት፣ ፍርህዎ ለእግዚአብሔር የሚል ቢሆንም ሙሉውን ነገር ካልተነጋገርንበት በቀር ዋናውን መልእክት ለማግኘት ስለምንቸገር ሙሉን ማንበብ በረከት ነው። ገና ስንጀምረው ስብሐት ለአብ ወወልድ ወመንፈስ ቅዱስ የሚለው እግዚአብሔር ይህንን ዓለም ሲፈጥር መጀመሪያ ለቅዱሳን መላእክት የገለጠላቸው ምስጋና ነው። ቅዱሳን መላእክት በዓለማቸው በመጀመሪያው የሥነ ፍጥረት ቀን ሰይጣን ባመጣው ሁከት እርሱ ባመጣው ሄኖክ እንደነገረን አመፃ ወጻት መዛግብቲሃ እንዲለን የመጀመሪያው አመፅ ትዕቢት ዘምስለ ሐሰት፣ ትዕቢት አምላክ ነኝ ማለት፣ ሐሰት ያልሆኑትን አስመስሎ መናገር ነውና በዚያ ሁከት መካከል ወይቤ እግዚአብሔር ለይኩን ብርሃን፣ እግዚአብሔርም አለ ብርሃን ይሁን። ብርሃኑ እውቀት ሆኗቸው መጽሐፈ አክሲማሮስ እንደሚለን ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ፣ ስብሐት ለአብ ወወልድ ወመንፈስ ቅዱስ እምቅድመ ዓለም ይእዜኒ ወዘልፈኒ ለዓለም ወለትውልደ ትውልድ ዘኢይሃልቅ። ኋላም በመጽሐፈ ኪዳን ጌታ ለሐዋርያቱ ገልጦላቸዋል። ስለዚህ የሰው ልጅ ምንም ነገር ሲጀምርም ሲጨርስም ማንኛውም ክርስቲያን ለአብ ለወልድ ለመንፈስ ቅዱስ ጌትነት ምስጋና ይገባል ብሎ ሲናገር እምነቱን መግለጡና የተፈጠረለትን ሙያ መዝጋቱ ነው። ስብሐት ለአብ ወወልድ ወመንፈስ ቅዱስ በሉ እስቲ ለዓለም ወለዓለመ ዓለም ሃሌሉያ። እቺ ሃሌሉያ ደጋግሜ እላለሁ። ብዙ ጊዜ ሊቃውንቱ በጣዕመ ዜማ ሲሉት ከመስማት በቀር በጥሬ ዘር ስላልተለመደች አንዳንድ በምንፍቅናው ዓለም ያሉ ሰዎች ሲጠቀሙበት ስለምንሰማ የኛ ሁሉ አይመስለንም። ሃሌሉያ የምስጋና ማንሻም መገስገሻም መድረሻም ነው። ቅዱስ ዳዊት ልበ አምላክ ወነቢየ ጽድቅ የእውነት ትንቢትን የተናገረ አምላክ እንደ ልቤ የሚለው እንደ ልቤ እናስበው። እንኳን እንደ እግዚአብሔር እንደ ሰው ልብ መሆን እንደምን ይቻላል? ሰውን በፍጹም ደስ ማሰኘት እንዴት ይቻላል? እንኳን እግዚአብሔር እንኳን የቀጠልንበት ለምንድን ነው ብትሉ እግዚአብሔር የሚያስደስተው ነገር አብዛኞቻችን ሕይወት ላይ ስለሌለ ጨርሰው ሰውን አታሎ ማስደሰት ይቻላል። ሰውን በሽንገላ ማስደሰት ይቻላል። ሰውን በውሸት ማስደሰት ይቻላል። እግዚአብሔርን የሚያስደስተው ግን እውነት ነው፣ ቅንነት ነው፣ ፍቅር ነው፣ የዋሃት ነው፣ ንጽህና ነው። ሁልጊዜ እንደ ቅዱስ ዳዊት እንደ ቅዱሳን መሆን ከፈለግን መጀመሪያ አንድ ጥያቄ ልጠይቃችሁ እፈልጋለሁ። በጣም የዘመናችን ትልቁ በሽታ እኛም እንለፈልፋለን፣ እናንተም ታዳምጣላችሁ፣ ምንም ጠብ አይልም። ሰማዕታት ለሰማዕትነት የበቁት በአንድ ዘለላ ስብከት ነው፣ በአንድ ሺህ አይደለም። ለምንድን ነው ታዲያ ተምረን መለወጥ ያቃተን? መልሳላችሁ። ለምንድን ነው መለወጥ ያቃተን? መለወጥ ያቃተን እለፈልፋለሁ የሚሰማኝ ካለ መለወጥ ያቃተን ክርስትናችን ዓላማ የሌለው ነው። የሚያሳዝነው ከላይም ከታችም። ልጠይቃችሁ እስኪ ጥያቄ፣ ፈቃደኛ የሆነ ሰው ምናልባት ሲጠየቅ የማይደነግጥ ሰው ከሆነ ወይም በጅምላ ላድርገው፣ ዓላማችሁ ምንድን ነው? ምን ልታደርጉ ነው የመጣችሁት? ለምንድን ነው ነጠላ የለበሳችሁት? ለምንድን ነው ቤተክርስቲያን የምትሳለሙ? ለምንድን ነው ቅዳሴ የምታስቀድሱ? ለምንድን ነው ኪዳን የምታደርሱ? ምንድን ነው? ለምን ተግባር ነው? ለምን ሙያ ነው? ወይም የምትኖሩለት የምንኖርለት ዓላማችን ምንድን ነው? ከቅዱሳን የሚለየን ይሄ ነው። እወቁት። ከቅዱሳን የሚለየን እሱ ነው። እስኪ ቤታችሁ ተቀመጡና ለራሳችሁ ጠይቁ። እኔ ግን ዓላማዬ ምንድን ነው? የት መድረስ ነው የምፈልገው? በጣም ብዙ ስብከት ተምረናል። በጣም ብዙ የእግዚአብሔር ቃል አናታችን ላይ ፈሷል። ብዙ መጻሕፍት አንብበናል። እኔ እንዲያውም አሁን ከሆነ እባካችሁ መጻሕፍትን ብዙ አታንብቡ። አሁን አንባቢ ትውልድ ጠፋ ነው የሚባል አይደለም። እኔ ደግሞ መጥፋቱ ሳይሻል ይቀራል። ምክንያቱም የእግዚአብሔር ቃል ተራ እውቀት ከሆነ እኮ ዋልን አደርን ሎቱ ስብሐት ወአኮቴት። ለእግዚአብሔር ቃል ዋጋ የሚሰጥ ሰው አለ? ስንቶቻችን ለእግዚአብሔር ቃል ዋጋ እንሰጣለን? ጠዋት ማታ እዚህ መድረክ ላይ ይሰበካል፣ ይነገረናል። እናስ ለሱ ነው ዓላማችን ምንድን ነው? አንዳንዱ ሰው ምን ይላል? በልማድ አነጋገር የእኔ ዓላማ መንግስተ ሰማያትን መውረስ ነው ይላል። እርግጠኛ ናችሁ መንግስተ ሰማያት መግባት? እስኪ ልጠይቃችሁ፣ መንግስተ ሰማያት መግባት ትፈልጋላችሁ? አረ ንገሩኝ የእውነት። ታዲያ መንግስተ ሰማያት በቀልድ በኮሜዲ ነው የሚገባው ወይስ በገድል ነው የሚገባው? እስኪ መንግስተ ሰማያት ከሚያስገባ ምግባር አንዲት የጀመረ ሰው፣ ይሄ በልማድ ቤተክርስቲያን መመላለስህን አይደለም፣ በየመንገዱ የምትወረውረው ሳንቲም አይደለም፣ እሱም ምጽዋት አይደለም። ስለለመድከው የእግረ መንገድህን ስለተመቸ መተህ የምትሳለመው ቤተክርስቲያን አይደለም። ለእግዚአብሔር ብሎ የሚቀርብ ነገር። አሁን እነ ቅዱስ ዳዊት፣ ሌሎች ቅዱሳን ለየት የሚሉት ከኛ በምንድን ነው? ለእግዚአብሔር ክብር ሳናዛንፍ በጥንቃቄ የምናደርገው ነገር ምንድን ነው ያለን? ምንድን ነው ያለን? መንግስተ ሰማያትን መግባት እስኪ አስቡት፣ እንደው በሞቴ አስቡት። ውጭ ለመሄድ ተደጋጋሚ ይባላል። ለምሳሌ ውጭ ለመሄድ process ኡን ታውቁታላችሁ አይደለም? አንድ ሰው ውጭ ለመሄድ ያውም አሜሪካ ወይ አውሮፓ ለ6 ወራት ወይ ለ3 ወራት ወይ ለ1 ወር ወይ ለ2 ወር የጉብኝት ፈቃድ ለማግኘት ስንት ነው የሚሰቃየው? ስንት ዋጋ ነው የሚከፈለው? አውቃለሁ አሜሪካ ካናዳ ለመሄድ እስከ 1 ሚሊዮን ብር እንደሚከፈል። መንግስተ ሰማያትን ትፈልጋለህ። በነገራችሁ ላይ አንድ እውነት እወቁ፣ በቅዱሳን ቃል ኪዳን አትቀልዱ። እኔ አሁን ባልመጥንም ባይገባኝም መደበኛ አገልግሎቴ የቅዱሳንን ሕይወት መግለጥ ነው። ማለትም ነገረ ቅዱሳን ማስተማር ነው ስራዬ፣ መደበኛ ስራዬ እሱ ነው። ሌላ ስራ የለኝም። በቅዱሳን ቃል ኪዳን ላይ አትቀልዱ፣ አትቀልዱ። የቅዱሳን ቃል ኪዳን እኛ ላይ የሚሰራው መልካሙን ስራ ለመስራት እየታገለ እንድታውቁት ሕግና ቃል ኪዳን የአንድ ሳንቲም ሁለት ገጽታ ናቸው። በተራ ምሳሌ ቃል ኪዳን አለልኝ ብለህ ብተኛ ቃል ኪዳን አያድንህም። ገሃነመ እሳት ነው የምትወድቀው። አንድ እውነት ልጠይቃችሁ እስኪ። ደህና ዋላችሁ? ኧረ በሞቴ እንዴት ዋላችሁ? ጥያቄ ልጠይቃችሁ። ቅዱሳን እኛ እግዚአብሔር እንድንበድለው ይፈልጋሉ አይፈልጉም? ነገሩኝ እንጂ። አስቡ፣ አንድ ሰው በቅዱሳን ቃል ኪዳን እድናለሁ ብሎ መልካም መስራትን፣ ንስሐ መግባትን፣ የቅድስና ሕይወትን ቸል ቢላት ቅዱሳንን የኃጢአቱ ተባባሪ፣ ቅዱሳን እኛ እግዚአብሔርን ስንበድለው ደስ እንደሚላቸው የሚቆጥር ሰው ነውና እሱ ሌላ በደል ሰርቷልና ገሃነመ እሳት አፉን ከፍቶ ይጠብቀዋል። ስለ በላዔ ሰብ የተጻፈ 78 ሰው ብሉና ትጸድቃላችሁ ነው? ንገሩኝ እስኪ። ተስፋ እንዳንቆርጥ ነው የተጻፈልን እንጂ 78 ሰው አይደለም አንድ ሰው ብትበላ ገሃነመ እሳት ነው ተከፍቶ የሚጠብቀን። ለዛ ነው ዓላማ ያለው ህይወት። ዓላማችን መንግስተ ሰማያት ከሆነ የዓላማህ መገለጫ እሱ ነው። እርሱም ጠዋት ማታ ለዚያ ጉዳይ መታተር ነው። ቅዱስ ዳዊት ዓላማ ይዘው አስቡት። አይኮራ፣ ኩራት የለው፣ ባለትሑት ልቦና፣ ባለ ቅድስና፣ ባለ ንጽህና፣ እግዚአብሔር እንደ ልቤ እስከሚለው ድረስ። ለምን ቢባል ከእግዚአብሔር በቀር ሌላ ምንም ዓላማ አልነበረውም። ራሱም ይላል ሊተሰ ተልዮ እግዚአብሔር ይሄይሰኒ፣ ለእኔስ ማንን መከተል ይሻለኛል? እግዚአብሔር። ከእግዚአብሔር በቀር ሌላ ምንም የሚመካበት የሌለው። ታዲያ ይሄ ቅዱስ ሰው 10 አርዕስት መንፈስ ቅዱስ ገልጦለት ስለ 10 አርዕስት ተናግሯል። ከ10ሩ አርዕስት አንዱ ስለ ንጉሱ ስለ ሕዝቅያስ የተነገረ ነው። ቅዱስ ዳዊት ካረፈ ከ300 ዓመታት በኋላ ተነስቶ ስለሚነግሰው ስለ ቅዱስ ሕዝቅያስ ንጉሠ ይሁዳ የተናገረው ኃይለ ቃል ነው። ብዙ ኃይለ ቃሎች አሉ። ቅዱስ ዳዊት ስለ ትሩፋን ተናግሯል። ስለ ራሱ ተናግሯል። ስለ ልጁ ሰሎሞን ተናግሯል። ስለ ኤርምያስ ተናግሯል። ስለ ሕዝቅያስ ተናግሯል። ስለ መድኃኒታችን ኢየሱስ ክርስቶስ፣ ስለ ቅድስት ቤተ ክርስቲያን፣ ስለ ምእመናን፣ ስለ እመቤታችን ተናግሯል። ስለ መነናውያን ተናግሯል። ስለ መቃብያን ተናግሯል። እንዲህ እያለን ስንቆጥረው አጠቃላይ ተግሳጽ ለኩሉን ጨምረን 10 አርዕስት አለው። ከ10ሩ አርዕስት አንዱ ስለ ሕዝቅያስ የተነገረ ትንቢት ነው። ዛሬ ቅዱስ ሕዝቅያስ ሚካኤል ረዳው ተብሎ በድርሳነ ሚካኤልም በመጽሐፈ ስንክሳርም ተጽፎ ታገኛላችሁ። ኃይለ ቃሉን ከመመልከታችን በፊት መጀመሪያ በሕዝቅያስ ዘመን ላይ የተደረጉ አንድ ሁለት ነገሮችን ማየት ይጠበቅብናል። የመጀመሪያው ነገር ቅዱስ ሕዝቅያስን ስናነሳ ቀድሞ የሚመጣው በዘመኑ የነበረ ልዑለ ቃል የተባለ ታላቁ ነቢይ ቅዱስ ኢሳይያስ ነው። ቅዱስ ኢሳይያስ ነቢይነት የተሾመ በዘመነ ሕዝቅያስ አይደለም። ከሕዝቅያስ በፊት እነ ኢዮአታም ነበሩ፣ እነ ኦዚያን ነበሩ። በተለይ በዘመነ ኦዚያን ንጉሱ አመፀኛ ነበረ። ታዲያ ከንጉሱ ጋር ወዳጅነት ኢሳይያስ መሰረተ። በዘመኑ አዛርያስ የሚባል ሊቀ ካህናት አለ። ነቢዩ ኢሳይያስ ነው፣ ሊቀ ካህናቱ አዛርያስ ነው፣ ንጉሱ ዖዝያን ነው። ሊቀ ካህናቱ ንጉሱ ላይ ሶስት ነገር ያደርጋል። በመጀመሪያ ፍርዱን ይገስበታል። ዖዝያን የፈረደውን ሊቀ ካህናቱ አዛርያስ አይ ተሳስተሃል፣ መጽሐፍ ባለው መሰረት ትክክለኛው ፍርድ ይሄ ነው ይለዋል። እውነት ለመናገር በዘመናችን ከፍተኛ ፍርድ ቤት የሚባል አለ። እንደዛ በጥንት ዘመን ንጉስ የፈረደውን ማንም አይገስም። ምናልባት በኢትዮጵያ ታሪክ አጼ ምኒልክ የፈረዱትን ብዙ ጊዜ ፊታውራሪ ሀብተ ጊዮርጊስ ይገሱት ነበረ፣ ግን በንጉሱ ፈቃድ ነው። ሰምታችሁ ይሆናል። ሁለት ሕፃናት ሲጫወቱ አንዱ ዶቅማ የሚባል ፍራፍሬ ለመልቀም ሾላ የሚሉ አሉ። ከዛፉ ላይ ወጥቶ ሊያረግፍ ሲል ተዘነጠፈና ቅርንጫፉ ከታች ሆኖ የሚጠብቀው ላይ አናቱ ላይ ወደቀበትና አንገቱ ተቀጭቶ ሕፃኑ ሞተ። ያው ዘቀተለ ይትቀተል ነውና የገደለ መገደሉ ስለማይቀር ምንጊዜም ነፍስ የገደለ በጥንት ዘመን ሁለት መፍትሄ ነው ያለው። ባለቤቶቹ ምረጡ ይባላል። ይካሳችሁ ወይስ ይገደልላችሁ ተብሎ ይካሰን ካሉ ይካሳሉ፣ ይገደል ካሉ ይገደላል። ከዚያ የልጁ አባት የሟች እንግዲህ ልብ በሉ፣ ገዳዩም ሕፃን ነው፣ ሟቹም ሕፃን ነው። አስቦ አላደረገው። ከዛ ምን ይሻላል ሲባል እኔ ልጄን አጥቻለሁ፣ ያም ሰውዬ ልጁን ማጣት ስላለበት ይገደልልኝ አለ። አጼ ምኒልክ ጨነቃቸው።
አይሆንም እንዳይሉት የተጻፈ ሕግ ነው፣ ሀገሪቱ የምትተዳደርበት። ይሆናል እንዳይሉት አይናቸው እያየ እንዴት ነው ህፃን የሚያስገድሉ? ቢቸግራቸው ሀብተ ጊዮርጊስን ሀብቴን ጥሩልኝ አሉ። ፊታውራሪ ሀብተ ጊዮርጊስ መጡ። ምንድን ነው ሲባል እንደዚህ። ከዛ ሀብተ ጊዮርጊስ ቀረቡና አይ እንደው አንተ ሰው እባክህ ይሄ ልጅ ህፃን ነው፣ አውቆ አልገደለው፣ በአጋጣሚ ነው። ይሄ ልጅ ስለተገደለ አንተ ልጅህን መልሰህ አታገኝም። ለምን ካሳ አትካስም? የካሳውን ዋጋ ጨመር ይደረግና ሰውዬው መክፈል ካልቻለ እንኳ እኛ እንጨምርልህ ብለው አሉት። እነቁኛል፣ አልፈልግም አለ። ከዚያ ጃንሆይ እንዴት ይሆናል ሲሉ አይ ፊታውራሪ እኔ አንድ ሀሳብ አለኝ አሉ። ምንድን ነው ሲባል ህፃኑ ይገደል፣ በቃ ህግ ይፈጸምልኝ ካለ ህግ ህግ ነው ይገደል። ነገር ግን የሚገደለው በስቅላትም አይደለም፣ በጦርም አይደለም፣ በምንም አይደለም። ያኛው ህፃን በሞተበት መንገድ ይገደል። አባትየው ከሾላ ወይ ከዶቅማ ዛፍ ይውጣና ህፃኑ አናት ላይ ይውደቅበትና ይግደለው ብሎ ተባለ። ፊታውራሪ ያን ጊዜ ከሳሹ ደነገጡ። አይ ፊታውራሪ ጌታዬ እንዴት ይሆናል? አይ ይሆናል እንጂ በጦር ነው የገደለው አይደለም፣ በጥይት ነው የገደለው አይደለም፣ በሰይፍ ነው የገደለው። እንዴት አድርጎ ነው የገደለው? ወድቆበት። ወድቀህ ግደለው። ከሳሹ ሲያስበው መጀመሪያ የሚሞት ራሱ ነው። አይ ይቅርብኝ ካሳ ካሳለሁ አለ። አንዳንዴ ሀገር ፍርድ አዋቂ ስታጣ ችግር ነው። ምኒልክ በዘመናቸው ሀገራቸውን ታላቅ ያደረጉበት ትልቁ ምክንያት በዙሪያቸው የነበሩ ሰዎች መልካምነትም ጭምር ነው። ኦዚያን ሲያጠፋ ፍርዱን ይገስበታል። ለምን ትገስብኛለህ ሲለው እምነ መንግስት የአቢ ክህነት፣ ከንጉስ ካህን ከመንግስት ክህነት ይበልጣል ይለዋል። ከዚያ ሂዶ ደግሞ በቀኙ ይቀመጥበታል። ቀኝ የኃይል ምሳሌ ስለሆነ እንዴት በቀኝ ትቀመጣለህ ሲለው አይ ካህን ይነብር በየማነ ንጉስ፣ ካህን በንጉሱ ቀኝ ይቀመጣል ይልብሃል እኮ አለው። በሌላ ቀን ከሱ የበለጠ ዓይን የሚያጥበረብር ግርማ ያለው ካባ ላንቃ ለብሶ ተቀመጠ በቀኙ። እንዴት ከኔ የሚበልጥ ትለብሳለህ አለው። አባትህ ዳዊት እንጂ ካህናቲከ ይለብሱ ጽድቀ። በቀደም የአባ ጓለ ብርሃን ጊዜ ምስባኩን ሰምታችኋል አይደል? ካህናቲከ ይለብሱ ጽድቀ ምን ማለት ነው? አገልጋዮች ጽድቅን ይለብሳሉ ማለት አንድም እውነትን፣ እውነት ማለት ክርስቶስ ነው። አንተ ትዋሃዳቸዋለህ። አንድም ኑሯቸው ቅድስና ነው ሲል ምስጢሩ ግን በሰማይ ቅዱሳን በዮሐንስ ራእይ እንደተነገረን ምን አይነት ልብስ ለብሰው ነው የሚታዩት? ነጭ። ያም ከመለኮታዊ ክብሩ ተሳታፊ መሆናቸውን ማጠየቅ ነው። የተገባ ምስጢር ያሳካ ምስባክ ነው የሰማነው። በነገራችሁ ላይ እግዚአብሔር አምላካችን በቀኙ ያቁማቸው። ትልቁ ነገር እንደነዚህ አይነት ታላላቅ አባቶችን መተካት። እኔ በዝና ነው የማውቃቸው። ከሰማሁት ተነስቼ ነው በአካል የእረፍታቸው ቀን ፎቶአቸውን ከማየት በቀር ከድሮ አንስቼ በዝና ነው የምሰማ የነበረው። ነገር ግን ክፉም ቢሆን እንኳን ሽማግሌ ለሀገር ጥሩ ነው፣ እንኳን መልካሙ አባት ብዬ ነው። ክፉም ቢሆን እንኳን እድሜ የሰጠውን ሀብት ትምህርትም ምንም ነገር አይሰጥም ለሰው። ካህናቲከ ይለብሱ ጸድቀ ይባላል። ከዛ ቤተ መንግስትን እያረካከሰ ቤተ ክህነትን እያሞጋገሰ ቢያስቸግረው በአባቴ ከዳዊት ዘር ብወለድ በእናቴ እኮ ከአሮን ዘር አለኝ እኔ እንዳንተ ቄስ አልሆንምን ብሎ ካባውን ለብሶ ቤተ መቅደስ ሊገባ ሲል ሊቀ ካህናቱ አዛርያስ ዞር ብሎ ማንን አየው? ኢሳይያስን አየው። ምክንያቱም ይህንን የማስቆም ኃላፊነት ያለበት ኢሳይያስ ነው። መምህሩ እሱ ነው። ነቢይ ማለት መምህር መካሪም ጭምር ነው። ቅዱስ ኢሳይያስ ሲያስበው ብናገረው ወዲህ ወዳጅነቴ ይጠፋብኛል፣ ወዲያ ከፍ ቢል አንገቴን ዝቅ ቢል ባቴን ይቆርጥብኛል ብሎ ሳይናገረው ቀረ። እግዚአብሔር ደግሞ ለስርዓቱ ለሕጉ ቀናኢ ነው። ኦዚያንን በለምጽ መታው ግንባሩ በሻሽ ቢጠመጥመው ለምጡ ሻሽ ላይ ወጣበት። እስራኤላውያን ለምጥ ያለው ነቢይ ቢሆን ካህን፣ ንጉስ ቢሆን ማን አውጥቶ ነው የሚጥሉት። ወስደው ጨለማ ክፍል ጣሉት።
ግን ለምጡ በሱ አልቀረም። ኢሳይያስ ላይ ከንፈሩ ላይ ነው የወጣ። በነገራችሁ ላይ ቅዱስ ኢሳይያስ ላይ ለምጥ የወጣ ልቡ ላይ ነው። ግን ስለማይታይ የሚታይበት ቦታ ላይ ያደረገው። ምክንያቱም ከእግዚአብሔር ይልቅ ንጉሱን ፈርቶና አክብሮ በልቡ ነው። ምክንያቱም አንደበትን የሚገራው ልቡና ስለሆነ፣ አይምሮ ስለሆነ። ኢሳይያስንም ወስደው ጨለማ ክፍል ጣሉት። አንድ ነገር እንድናስተውል እፈልጋለሁ። ደህና ዋላችሁ? እግዚአብሔር ይመስገን። አዲስ አበባ ምድር በጣም ውድ ናት መሰለኝ አይደለም? እንዴት ዋላችሁ? እንዴት ዋላችሁ? እኔ ደጋግሜ እንደዚህ የምለው እግዚአብሔር ይመስገን ማለትን የመሰለ መድኃኒት የለም። በእያንዳንዱ ደቂቃ አፋችን ላይ የእግዚአብሔር ምስጋና በረከቱ ስለሚደርሰን ብዬ ነው። እና እኔ አንድ ነገር እንድታስቡ እፈልጋለሁ። ርዕሳችን ፍርህዎ ለእግዚአብሔር፣ እግዚአብሔርን ፍሩት ነው የሚለው። ለዚያ ነው በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ ስትመለከቱ ወእምዝ በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋህ ወብሩህ ወሱራፌል ይቀውሙ አውዱ አለ። ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ብርሃን በተጌጠለት ዙፋን ተቀምጦ አየሁት ብሏል። አበው ሲተረጉሙ ምን ይላሉ? አንተ የፈራኸው ያፈርከው ይኸው ሞተ፣ እኔ ግን ዘላለም ሕያው ነኝና አለሁኝ። ጥያቄ ልጠይቃችሁ እስኪ፣ ከፖሊስና እንደው ከእግዚአብሔር ማን ያስፈራል? እውነቱ የእውነቱን ንገሩኝ ባካችሁ። ፖሊስ ነው የምትፈሩት እና ምን ለከንፈር የውሸት ለምን? ይሄ እኮ ነው ጉሉት ይባላል። ሽንገላ ለምን ትሸነግላላችሁ? እውነት እግዚአብሔር የሚፈራ ማህበረሰብ አለ? እግዚአብሔርን እንፈራለን። እግዚአብሔርን ስለመፍራት እኮ ልንነጋገር ነው። ርዕሳችን እሱ ነው። አንድ ኃላፊ አግዳሚ፣ በተለይ የዘንድሮ ፖሊስ አይደል? የድሮም ያው ነው። በእርግጥ ደግሞ ያው ትሻልን ሰድጄ ትብስን ነው የሚባል እንደዛ ሆኖ ብናላል። ማሩን እንግዲህ ያው እንግዳ ስለሆንኩ ውልቅ ብዬ ነው የምሄድ፣ ችግር የለውም። እዚያው እኛ ያሉትን ደግሞ እንችላቸዋለን። ነገር ግን እግዚአብሔርን መፍራት የት ሀገር ነው ያለችው? ለዛ ነው ልዑል ቃል ኢሳይያስ አፉ በለምጽ ተመቷል። ለምጽ የሌለበት ሰው በዚህ ዘመን ፈልጋችሁ አታገኙም። አንድ ሰው እንኳ ካገኛችሁ በእውነት ብርቅ ነው፣ ድንቅ ነው። ከላይም ከታችም አትሮንስ ላይ የሚቆመውም ቁጭ ያለውም። አንድ እውነት ልንገራችሁ፣ ቤተክርስቲያን ላይ ስርዓት ይጣሳል፣ ሕግ ይገፋል፣ ብዙ ችግር አለ። እኔ እንድትተቹ አልፈልግም፣ ማንንም አትተቹ። ግን አንድ ነገር ወቁ፣ እዘኑ። አይደለም መተቸት ያለበት ኃላፊነት ያለበት ይተች። እናንተ ምዕመን ናችሁ አብዛኞቻችሁ። እንዘን፣ እዘኑ፣ እዘኑ። መጀመሪያ የጥሰቱ የሕገ ወጥነቱ ተሳታፊ አትሆኑ። ሁለተኛ እዘኑ፣ እንዘን። ለምደነዋል እኮ እውነት ለመናገር ለምደነዋል። ሕገ ወጥነቱን ለምደነዋል። ጋጠ ወጥነቱን ለምደነዋል። የእግዚአብሔርን መቅደስ የሚፈራ ስንት ሰው አለን ለመሆኑ? ስንት ሰው ቅጽረ ቤተ ክርስቲያን ውስጥ ስንት ሺህ መላእክት እንዳሉ አስቦ ተጠንቅቆ ይቀስፈኝን ብሎ ይገባል ሲሆን ስለ ፍቅሩ ፍቅሩ ባይገባን እንኳ ስሙን ፈርተን። ለዚያ ነው ቅዱሱ ሰው ደገኛው ሰው ከንፈሩ በለምጽ ተመታ ከልብ በተረፈው። በዚያ ወራት ግን እግዚአብሔር እንዲህ ብሎ ጠየቀ፣ መነ እፌኑ ሀበ ሕዝብየ እስራኤል፣ ወደ ወገኖች ወደ እስራኤል ማንን ልላክ ብሎ እግዚአብሔር ጠየቀ። ማንን ልላክ? አስቡት። ማንን ይላክ እግዚአብሔር? እንደዚህ ብሎ ሲናገር የሚሰማው ኢሳይያስ ነው። ኢሳይያስ ምን አለ? ከንፈሮቼ የረከሱ እኔ ያለው እስራኤል ከንፈሩ የረከሰው ለምጽ ያለበትን አባት መምህር ብሎ አይቀበሉትም እንጂ ብትፈውሰኝማ እኔ ያለሁ ከዛሬ በኋላ ማለቱ ነው። ከዛሬ በኋላማ ሰውን ፈርቼ ሰውን አክብሬ እንዴት ይሆናል? የእግዚአብሔርን የአንተን እውነት እንጂ ብሏል። መልአኩን ላከለት፣ ከንፈሩን ቀደሰው። ከዚያች ቀን በኋላ ኢሳይያስ መጨረሻው ምን እንደሆነ ታውቃላችሁ አይደለም?
አምስት ነገስታትን አሳልፎ በዘመነ ምናሴ እውነትን ተናገር ብሎ በእንጨት መጋዝ ከላይ እስከታች ሰንጥቆ ገሎታል። አይደለም? እውነትን ለማን እንተዋት? እግዚአብሔርን መፍራትን ለማን እንተው? አንዳንዶቹ ምን ይላሉ መጥተው አንተ እግዚአብሔርን አትፈራ ይሄንን ሁሉ ሰው ምትዘልፍ ይሉኛል። ደህና ዋላችሁ። እግዚአብሔርን አትፈራም ወይ ይሄን ሁሉ ሰው የምትዘልፍ? እኔ እነዚህ ሰዎች ጋር ጠባለኝ። እነ መፈጠራቸውም እኮ በስም ነው የማውቃቸው። እኔ በአካል እኮ የማውቀው የለኝም። በአካል የማውቀው አንዱ የሁለት ሰው አይሆንም። ችግሩ ከስርዓቱ ከእውነቱ ነው። አንድ ድሃ ሲያጠፋ ትወቅሰዋለህ፣ ሀብታም ሲሆን ግን ታፍረዋለህ። ለምን? ለምን? የትኛው መጽሐፍ ነው እንዲህ ያለ? እኔ ተቹ አላልኩም። እሱን ለባለቤቶች ተውት፣ ግን እዘኑ። ቅር ካላላችሁ ጥያቄ ልጠይቃችሁ እስኪ እስኪ በመዝሙር አገልግሎት ያላችሁ እጃችሁን አውጡልኝ። መዝሙር አገልግሎት ላይ ያላችሁ መድረክ ላይ ወጣችሁ መዝሙር ምንም ይሄ ከቅድስና እንዳትቆጥሩት፣ ለወርድባችሁ ስለሆነ አውጡት፣ ችግር የለውም። ላመሰግናችሁ አይደለም፣ ለተግሳጽ ነው። አረ ከፍ አድርጉት። እሺ ጥቂት ናችሁ፣ ትቼዋለሁ ዘለፋውን። እንግዲህ እናንተ ላይ ተናግሬ እስኪ አንድ ጥያቄ ልጠይቃችሁ። በእግዚአብሔር ቤት በስርዓቱ ትንሽ ትልቅ አለው? የእግዚአብሔር ሕግ ታናሽ ታላቅ አለው? እሺ ቅዱስ ጳውሎስ ለጢሞቴዎስ ልጁ ሲጽፍለት በአንደኛ ጢሞቴዎስ ምዕራፍ 2 ላይ ሴት ልጅ መድረክ ወጥታ እንዳታገለግል ስርዓት ሰርቷል። እውነት ነው ሐሰት ነው? ንገሩኝ። እና የተወረራችሁ ጥላችሁት ነው መድረክ ላይ ወጥታችሁ የምትዘምሩት። እኔ እንደዚህ ብዬ ስላለ ሰው እንደ ጠላት እኔ ነኝ ወይስ ቅዱስ ጳውሎስ ነው ጠላታችሁ? ቅዱስ ጳውሎስም ጠላታችሁ አይደለም። የህይወት መርሃችሁ ነው፣ መርሃችን ነው። መርህ ለመንግስት መራሂ ወአይኳቲ እንዲለው መጽሐፍ። ይሁላችሁ ወገኖቼ፣ ወንዶችም ብትሆኑ ክህነት ከሌለህ መድረክ ላይ ምን ልታደርግ ትወጣለህ? ሰው ምን ይላል ታዲያ? እና የመድረኩ አገልግሎት አንተ መድረክ ላይ ወጥተህ ስላልዘመርክ ምን ይፈጠራል? እንዴት ዋላችሁ? ምን ይፈጠራል? አንተ መድረክ ላይ ወጥተህ ስላልዘመርክ ችግር አለ? የሚጎል ነገር አለ? ምንም አይጎልም። ድሮ ምን ይላል? ዘመኑን መዋጀት። ዘመኑን መዋጀት ማለት የእግዚአብሔርን ስርዓት መጣስ ማለት ነው። እንዴት ብሎ ይሆናል ታዲያ? ምን ይላል? ኧረ አሁን ይሄ እኮ በቃ ወደኋላ ለምን መመለስ አንችልም? አንድ እውነት ልንገራችሁ፣ እህቶቻችን መድረክ ላይ መዘመር ትችላላችሁ፣ ግን በእህቶች ጉባኤ ብቻ ነው። ወንዶች ክህነት የሌላችሁ መድረክ ላይ ማገልገል ትችላላችሁ፣ ክህነት የሌላቸው ሰዎች ባሉበት ጉባኤ ብቻ ነው። ከዛ ውጭ አትችሉም። አገልግሎት ክህነት ነው አይደለም? ነው አይደለም? የምዕመን አገልግሎቱ አስራት፣ በኩራት፣ ምጽዋት፣ ንስሐ፣ ስጋው ደሙ ነው። ልብ ብለህ ያዘው። ፍቅር፣ ትህትና፣ ትዕግስት፣ የዋሃት ነው አገልግሎቱ። ባለፈው መጥቼ ብዙ ነገር ተናግሬ ሄጄ ብዙ ሰው ቅር እንዳለው አውቃለሁኝ። ለመዝሙሩ ላችሁ በምትለብሱት ልብስ አሁንም ያው ነው፣ እሱን ነው የምታወቁት። እኔ ችግር የለብኝ አይደለም። እሱን ራቁታችሁን ነገር ወጣችሁ ልትዘምሩ ትችላላችሁ። ምክንያቱም ዘመኑ ቤተክርስቲያን ባለቤት የኔ ባይ የላትም። እኔ በግልጥ አውቃለሁ፣ የኔ ባይ የለንም። እግዚአብሔርን የሚፈራ ለምን ብሎ የሚጠይቅ ባይጠይቅ እንኳን የሚያዝን ቢቀር ቢቀር ከጥፋቱ ራሱን የሚያቅብ የለም። አስቡት። አንዳንዴ እግዚአብሔር አድርጉ ብሎ ያላዘዘን በመጀመሪያ ደረጃ ካባ ለክህነት እንጂ ለሌላ ሰው አይሆንም። አሁን ራሱ ስርዓተ ተክሊል ሲደረስ ድንግልና ለሌለው ሰው ቆቡን አውልቃችሁ ካባውን ታለብሱታላችሁ። ምን ማለት ነው? ድንግልናው በከፊል አለ ለማለት ነው? ግማሽ ነው ያጠፋው ምን ማለት ነው? ለምን መሰላችሁ? ሰውን ደስ ይበለው አይደለም እንዴ አገልግሎታችን? ይሄንንም ነገራችሁ ማንንም እንድተቹ አይደለም። ነገ ካህናትን ጳጳሳትን እንድተቹ አይደለም። አንተ የዚህ ነገር ውስጥ አትሳተፍ፣ አንቺ አትሳተፊ። እንዴት እግዚአብሔርን መፍራት ቢጠፋብን ነው። የሚገርማቸው ነገር ሰዎች ይደውሉና እኔ ከእንስሳት ጋር እንደዚህ እንደዚህ አይነት ነገር ፈጽሜያለሁና ግን ከሴት ጋር አልተኛውም ተክሊል ይፈቀድልኛል ይላል። አሁን ይሄ ጋኔን ያደረበት ሰው እኮ ነው በቁሙ። እግዚአብሔርን መፍራት ጨርሶ ሲጠፋ እኮ እንደዚህ ነው። አንዳንዱ ከቅጠል ጋር እንደዚህ አድርጊያለሁ፣ አንዳንዱ ፖርኖግራፊ የዝሙት ፊልም ሳይ እንደዚህ ይሆኛል። እሱን ካየ በኋላ እንዴትስ ያምርሃል ሲጀመር? እንዴት ያለ እግዚአብሔርን መፍራት አንድ ሰው የሚገባውን ነገር አይገባኝ ብሎ ያስባል እንጂ እንደ ልቡ ከኖረ በኋላ ተመልሶ እንዲህ አይነት ነገር አድርጎልኝ ብሎ ይጠይቃል። ታዲያ እኛ ሰዎች ምን ችግር አለ? ደግሞ እዚህ መሀል ሀገር ሲሆን ደግሞ ጥሩ ነው። ምንድን ነው የሚባል? የአንዱ ድንግልና ለአንዱ ይሆናል። ካልቀረማ ታዲያ ያው ድንግልና አይደለን እንደዚህ የሚጋባ ከሆነ ድንግልና ያላችሁ የሌላቸውን ሴቶች አንድ ሁለት ሶስት ቀን አቅፋችሁ ዙሪያውም በመነካካት ይገባ እንደሆነ አላውቅም። እኔ እንዴት ዋላችሁ? ደግሞ አንዳንዱ ጅል ምን ይላል? የሆነ ገዳም አለ፣ የሆኑ ጻድቅ ገዳማቸውን የረገጠ ድንግልናው ይመለስለታል። እንደዚህ የሚባል ተረት የለም። ይሄ ተረት ነው፣ ተራ ቆሻሻ ተረት ነው። ያው ቃል ኪዳኑ እውነት ነው የሚለው ስለ ነፍስ ድንግልና ነው የሚያወራው። ሰምታችሁኛል? ስለ ነፍስ ድንግልና ነው የሚያወራው። እኔ ይገርመኛል። ካባው ምንድን ነው? አክሊሉን ለምን ተውከው? ካባውን ካደረግከው እኔ እኮ ይህንን እስኪ ማን ነው የሚያስረዳ? ፍትሐ ነገሥት ገልጦ የሚመለከት ሰው አለ? እስኪ ወገኖች አስቡት። እንዲህ ሲደረግ እናንተ መጀመሪያ ይሄን አታድርጉ። ሲደረግ ስታዩ እዘኑ፣ አትሳተፉ፣ ዞር በሉ፣ ዞር በሉ፣ ጸሎታችሁን አድርሱ፣ አትተቹ፣ ግን እዘኑ። እግዚአብሔርን መፍራት የት ሄደች? አንዳንዱ መጥቶ እንደዚህ እንደዚህ በልጅነት አድርጌያለሁና ዲቁና ልቀበል ፈልጌ ነበረ። አሁን አንዱ ልጅ ባለፈው መጣና እንደዚህ እንደዚህ በልጅነት አድርጌያለሁ፣ ያው እንደዚህ እንደዚህ የምላችሁ የእግዚአብሔር ጉባኤ ሆኖብኝ መናገር ከብዶኝ፣ ከዛ የልጅነት ነው ማለት በቃ ነፍስ ሳላውቅ ነው ያደረግኩት። እኔ ነፍስ ሳያውቅ ሰው እንዴት እንደዛ እንደሚያደርግ አላውቅም። እኔ እና ክህነት መቀበል እችላለሁ እና ወደ ጉባኤ ቸኩዬ ነበርና በሌላ ቀን ቤተ መቅደስ ሲገባ አየሁት። ለካ ክህነት ሄዶ ተቀብሏል። ዛሬ በከተማችሁ፣ ዛሬ በሀገራችን፣ ዛሬ በቤተክርስቲያናችን እግዚአብሔርን መፍራት። ከዚያች ቀን በኋላ ልዑለ ቃል ኢሳይያስ እስከሚሞትበት ቀን ድረስ ለእግዚአብሔር እውነት ብቻ ነው የቆመው። ለእግዚአብሔር እውነት፣ እግዚአብሔርን ብቻ በመፍራት። ሰው መፍራት ቁም ነገር የለውም። እግዚአብሔርን ብቻ። መጽሐፍ ይላል ፍርህዎ ለእግዚአብሔር፣ እግዚአብሔርን ፍሩት፣ እግዚአብሔርን እንፍራው። ኢሳይያስ ከገጠመው ከነገስታት ሁሉ ከአምስቱ ነገስታት መልካሙ ሕዝቅያስ ብቻ ነበረ። ስለ ሕዝቅያስ በመጽሐፈ ነገስትም የተጻፈ ሁለተኛ ነገስትም የተጻፈ ሆነ በትንቢተ ኢሳይያስ ምዕራፍ 36፣ 37፣ 38 ላይ የተጻፈውን ስትመለከቱት ከቅዱስ ዳዊት በኋላ ከሱም በፊት ከሱም በኋላ እንደ ሕዝቅያስ አይነት ንጉሥ አልተነሳም። ለምን ብትሉ አምልኮተ ጣዖትን ያጠፋ፣ የናሱን እባብ እንደ አምላክ ያመልኩት ነበርና እሱን ያጠፋ፣ እግዚአብሔርን ማምለክ በእስራኤል ምድር እንዲሰፋ ያደረገ መልካም ንጉሥ ነው። ነገር ግን እሱም ያለ ሕጸጽ አልነበረም። ያለ ሕጸጽ አልነበረም። የዛሬው ታሪክ መነሻው ቅዱስ ሕዝቅያስ ተፈርቶ ተከብሮ በመኖሩ ምክንያት እግዚአብሔር ጎረቤት ሀገር የነበረችውን ሰማርያን ወይም አስሩ ነገድ የነበሩበትን ስልምናሶር መጥቶ ማርኳቸው ሲሄድ እሱን ስላልማረከው በልቦናው አንድ ሐሳብ አሰበ። ትንሽ ቃለ ትዕቢት ያለባት ኃይለ ትዕቢት ያለባት ነገር እስካሁን ያልተነካን በኃይላችን ነው አይነት አስተሳሰብ። ያን ጊዜ እግዚአብሔር የስልምናሶር ልጅ ሰናክሬምን አስነስቶ አምጥቶ በለኪሶ አሰፈረው፣ ዙሪያ ገባውን ወረረው። መልእክት ላከለት። መኑ ያድህነከ እምእዴየ፣ ከእጄ የሚያድንህ ማን ነው ብሎ። አሁን ዛሬ መቼም አንድ ነገር አስቡ። ዛሬ ሀገራችንም ቤተክርስቲያናችንም ሁለንተናችንም አዳኝ ታውቃላችሁ፣ ዘመነ መሳፍንትን ይመስላል ያለንበት ዘመን። በዘመነ መሳፍንት ነው። አሁን ዛሬ ቴዎድሮስ ቴዎድሮስ የሚባል ትንቢት አለ አይደል? ሳልሳዊ ቴዎድሮስ ምናምን እንደዛ የሚባል ትንቢት የለንም እኮ ቤተክርስቲያን። ወሬ እኮ ነው። የትንቢቱ መጻሕፍት ብትመለከቷቸው በቅርብ ዘመን ተቀስጠው ነው ቴዎድሮስ የሚል ስም የገባ እንጂ ቴዎድሮስ የሚባል ትንቢት የለም። ንጉሥ የሚባል ትንቢት ግን አለ። እሱ ርዕሳችን ስላልሆነ በዝርዝሩ አንገባበትም።
ሰዎች በመከራ ጊዜ አዳኝ ይፈልጋሉ። አሁን ሰዎች የሚቤዣቸው የሚታደጋቸው ኢትዮጵያን አንድ የሚያደርግ ምናምን እንጠብቃለን። ኢትዮጵያን አንድ የሚያደርግ በምን ታምር ነው የሚመጣ? ምን ሰርተህ? ይህንንስ የጣለብህ ለምን እንደሆነ አታውቀው? ደህና ዋላችሁ። ደጋፊው ካላችሁ ማሩን እንግዲህ ይቅር በሉ። እኔ መሬት ላይ ስላለ እውነት ነው የማወራው፣ ስለ ሰዎቹ አይደለም። እናስበው፣ አይምሯችንን ገርተን እናስበው። በለኪሶ ሰፍሮ ከእኔ ማን ያድንሃል ብቻ ሳይሆን ቦኑ ግልፎ ዘያድህን በኢየሩሳሌም በከተማ የሚያድንህ ጣዖት አለ ወይ ብሎ ወዲህ እግዚአብሔር አያድንም አለ። ወዲህ ሎቱ ስብሐት እግዚአብሔርን ጣዖት ብሎ ተሳደበ። እች ስድቡ ቅድመ እግዚአብሔር ደርሳለች። ግን እግዚአብሔር አሁንም ለማዳን አልወረደም። ያን ጊዜ ሕዝቅያስ ኢሳይያስን ጠርቶ ኧረ እባክህ የሚለውን ነገር ስማ፣ እግዚአብሔርን ለምን አለው። ራሱን ወደ ቤተ መቅደስ ገብቶ አለቀሰ። ያን ጊዜ እግዚአብሔር ለኢሳይያስ መልእክት ላከ፣ ለቅዱስ ኢሳይያስ አይዞ አትፍራ፣ የሰማው ሁሉ ጆሮውን እንዲይዝ የሚያደርግ ድንቅ ነገር እሰራበታለሁ፣ እሱም ሰራዊቱም አይተርፉም አለው። ታሪኩ ባጭር ቅዱስ ሚካኤል በዚህች ቀን መታሰቢያ የሚደረግለት መጥቶ ሰይፉን መዞ፣ በነገራችሁ ላይ መላእክት ሰው ሲቀጡ በሰይፍ አይመቱም፣ ማየቱ ነው የሚገለው። በዘመነ ቅዱስ ዳዊት 70,000 ሰው በ3 ሰዓት ውስጥ ያለቀው በማየት ብቻ ነው። እዚህም 185,000 መስተቃትላን ይላል። ሰይፍ መዘው ማጥፋት የሚችሉ 185,000 ያክል ሰዎችን ሰይፉን በማሳየት ብቻ በድን እንዲሆኑ እንዲያልቁ አድርጓቸዋል። እንደዚህ ሆኗል። ከዚያ ንጉሳቸው ሰናክሬም እየሮጠ እየሮጠ ወደ ሀገሩ ወደ አሶር ተመለሰ። ልጆቹ ሰራዊትን አስፈጅተ በማን ላይ ልትነግስ መታል ብለው አድራማሌክና ሶርሶር የሚባሉ ልጆቹ በሙቀጫም ቢሉ በወፍጮ አናቱን ፈጥፍጠው ገለውታል። ቅድም ስናነብ ሞቱ ለኃጥእ ጸዋግ ያለው እሱ ነው። የኃጢአተኛ ሰው ሞቱ ጸዋግ ነው፣ የከፋ ነው ብሎ ያለው እሱ ነው። ይሄ ነገር ከሆነ በኋላ በእስራኤል ሹማምንቱ ተሰበሰቡ። ያዳመጣችሁኝ ነው? ተስፋ አደርጋለሁ። ሹማምንት ተሰበሰቡ። ንጉሥ ሆይ 1000 ዓመት ያንግስ አሉት። ምንድን ነው? ኢሳይያስ ትንቢት ሲናገር እንደዚህ ብሏል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች ብሏል። ድንግል የተባለች የአሕዛብ የፈረስ ኮቴ ያልረገጣት፣ አሕዛብ ያልገቡባት፣ የአሕዛብ ጅራፍ ያልጮኸባት ኢየሩሳሌም ናት። ወንድ ልጅ የተባልክ ደግሞ አንተ ነህ። ናሁ ድንግል ትጸንስ የተባለ አንተ ነህ ብሎ አሉት። ሕዝቅያስ ምን አለ? ነውን አለ ይላሉ አባቶቻችን። እንዳይቀበላቸውም ጨንቆታል፣ እንዳይተዋቸውም መሀል ቤት ሆኗል። በዚያች ደቂቃ እግዚአብሔር ኢሳይያስን ላከው። ቤትህን ስራ፣ ማለትም የቤተ መንግስትህን ስርዓት አከናውን፣ ልጅህን አንግስ፣ ወይም በዙሪያ ለንግስና የሚበቃውን ሰው ተካ። እስመ ትመውት ትሞታለህና ወኢተሐዩ፣ ከዚህ በኋላ በሕይወት አትኖርም አለው። እግዚአብሔርን መፍራት ገና ከልቡ በወጣችበት ደቂቃ እግዚአብሔር የሞት ደብዳቤ ላከለት። ያን ጊዜ ወደ ቤተ መቅደስ ሄጄ ጸልያለሁ አይል ነገር አካሉ ደከመ፣ ከሞት አፋፍ ደረሰ። ያለው አማራጭ ካልጋው ላይ ከዙፋኑ ላይ እንዳለ ወደ ቤተ መቅደስ አቅጣጫ ወደ ግድግዳው ፊቱን ዞርና አለቀሰ። ምን አላችሁ? እንዴት ዋላችሁ? ቅዱስ ሕዝቅያስ ምን አለ? አለቀሰ። በሞቴ እናልቅስ፣ በሞቴ እሪ እንበል፣ ወዮ እንበል፣ ወደ እግዚአብሔር ኡኡታ እናድርስ። እንደነ ቅዱስ ኤጲፋኒዎስ እንደነ ቅዱስ ዲዮስቆሮስ ቅዳሴ ላይ እንዳለው ኀቤከ ንጸርህ፣ ወደ እርሱ እንጩህ፣ ኀቤከ ነአወዩ፣ ወደ አንተ ወዮታ እናደርሳለን፣ ኀቤከ ንትመሐለል፣ በፊት እንማለላለን እንደሚለው እንማለል ባካችሁ። ከዚህ በላይ ምን እስኪመጣ ነው የምንጠብቀው ወገኖቼ? እግዚአብሔርን መፍራት በከተማችን፣ በዙሪያችን፣ በቤተክርስቲያናችን፣ በሀገራችን ስለጠፋ አስቡት እስኪ።
ከዚህ በላይ ምን እንዲሆን ነው የሚፈለገው? ቤተ ክርስቲያን እንደ ችቦ ትነዳለች። ታስታውሳላችሁ አይደል? ባለፈው ሰሞን የተፈጠረው ነገር እዛ አራት ቤተ ክርስቲያን ነደደ አይደለም? ሀይባ ያለው እራሳቸው ባመጡት ችግር ለተፈጠረው ነገር ያው ታውቃላችሁ ማንን ሲያሳድዱ እንደነበረ፣ ተሳዳጅ ሆነን ስንት ነገር እንዳለፈ እግዚአብሔር ያውቀዋል። ምንም ወሬውን እንኳን ባልሰማነው ነገር ማለት ነው። ሌላ ነገር አድርጎ አልልም እኔ፣ ቢያንስ ማልቀስ ማንን ገደደ? እንደው በሞት የዛ አሁን በዚህ አሁን በሀገሪቱ በመላው ክፍል ያለው ይሄ ሁሉ ሰው እየተራበ ሀዘን ይሰማናል። ታዝናላችሁ? እናዝናለን። አለቀሳችሁ የሁሉ ሰው ሲታረድ ነው ወይስ ለማልቀስ የግድ ከወንድም ከእህታችን መሞት አለበት? ምንም እንኳ የሚመጣ የማይቀር ነገር ቢሆንም እንኳ እስኪደርስ ድረስ መጠበቅ አለብን። ማልቀስ በቃ አስቡት፣ ትሞታለህ። አሁን ሀገራችን የመፍረስ ጫፍ ላይ ነው ያለችው አይደለም? ቤተክርስቲያናችን የመበተን ጫፍ ላይ ነው ያለችው። በግልጥ መነጋገር ስላለብን ነው። ሁሉም የየራሱን ቤተ ክህነት አዘጋጅቶ አቋቁሞ አይደል ያለ? ትግሬ ነኝ፣ አማራ ነኝ፣ ኦሮሞ ነኝ የሚለው ሁሉ የየራሱን ቤተ ክህነት ማቋቋም ይፈልጋል። አንድ እውነት ልንገራችሁ፣ የራሳቸውን ቤተ ክህነት ማቋቋም የሚፈልጉበት ምክንያት ዘረኝነቱ ምናምን ብቻ እንዳይመስላችሁ፣ ገንዘብ አለው። ገብቷችኋል? የሆነ አዲስ ክልል ሲቋቋም ክልል እንዲቋቋም የሚጮሁት የቢሮ ኃላፊ ምናምን ይሆናሉ አይደል? እንጂ አሁን ለምሳሌ አዳዲስ ክልሎች ተቋቁመዋል አይደል? አልሰማችሁም? ህዝቡ ምን ተጠቀመ? ምንም። እነዛ ክልል እንሁን ባዮቹ ግን አሁን ምንድን ናቸው? ባለ ትልቅ ደሞዝ ሰዎች ናቸው። ለውጥ ለውጥ አብዮት አብዮት ይልና ያስጮሃል። አንተ ጮኸ ጮኸ አንተ ተገለህ በአንተ ደም ላይ ዙፋኑ ላይ ተቀምጦ ምን ይሰጥሃል? የከፋውን ጊዜ ነው የሚያመጣብህ። በነገራችሁ ላይ ቀጥሎ የሚመጣውን ሳታውቁት አሁን ያለውን ለማውረድ አትሞክሩ። ካወረደውም እግዚአብሔር ያወርደው። ለምን መሰላችሁ? ታሪካችን ተመልከቱ። በ66 ለውጥ ተብሎ መጣ። በእውነት የከፋ ነው የተሻለ ነው የመጣው? ተናገሩ እንጂ አይዟችሁ። እዚህ በካሜራ የሚቀርጻችሁ ያለ እየተቀረጽኩ ያለው ምን ነኝ? የከፋ ነው የተሻለ ነው የመጣው? የከፋ። ከዛ 17 ዓመት አዲስ ነገር ፍለጋ ተሮጠ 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 ወደቀ። የመጣው የተሻለ ነው የከፋ? እጅግ የከፋ። ከዛ እንደገና ከ27 ዓመታት በኋላ አሁንም አብዮት ተባለ፣ ተጮኸ ተጮኸ። የመጣው ምንድን ነው? ይሄ ይሰንን አርም እጅግ በጣም የከፋ፣ እጅግ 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 በጣም የከፋ። አንተ ብትፈራውም እኔ እናገረዋለሁ። እጅግ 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 የሚባሉ ቃላት ተጨማምሮ የማይገልጹት በጣም የከፋ፣ ለነውሩ ለከት የሌለው፣ እግዚአብሔርን የማይፈራ፣ ሰውን የማያከብር፣ ለተረኛነቱ እንኳ ጭንቅላቱ አይምሮ በትክክል የማያስብ። በጣም አዝናለሁ እንዲህ ብዬ ስናገር፣ ግን ይሄ ነው እውነቱ። የሰው ደም እንኳ የማይከብደው የሰው ደም። እግዚአብሔር ሰው የሆነ ለችግኝ አይደለም። አምላካችን ቀራንዮ አደባባይ ላይ የተሰዋ ለችግኝ አይደለም፣ ለአታክልት አይደለም። ወኩሉ ዘተፈጥረ ለመፍቅደ ነባቢያን፣ ሁሉ የተፈጠረ ለሰው ልጅ ፍላጎት ነው። ለዛ ነው እግዚአብሔርን መፍራት በመካከላችን ቢጠፋ እግዚአብሔር የማይፈራውን ይጥልብናል። ደግሞ የከፋውን የከፋውን አሁንም ቀጥሎ የሚመጣውን ስለማናውቀው እግዚአብሔር ሆይ ብለን፣ ለዚያ ነው የመጨረሻው አማራጫችን ወደ እግዚአብሔር ማልቀስ ነው። አለቀሰ። ኢሳይያስ መጣ። የአባት የዳዊት አምላክ ስለ ስሜና ስለ ባሪያዬ ስለ ዳዊት ብዬ በዘመን ላይ ወሰኩከ 15 ዓመተ በዲበ ክራማቲከ፣ በዘመን ላይ 15 ዓመታትን ጨምሬልሃለሁ፣ አይዞህ አትሞትም አለ። 14 ዓመት ነግሶ ነበረ፣ 15 ተጨመረለት። ከዚያ ምን አለ? ይሆን ዘንድ ምልክቱ ምንድን ነው አለ። አይ የፀሐይ ጥላ 10 እርከን ወደ ኋላ ይመለሳል ብሎ አለው። አይ ቀሊል ወሪደ ጽላሎት ወተመይጦቱ፣ ጥላን ወደዚህ ወደዚህ ማድረግማ ድንቅማ አይደለ፣ ቀላል ነው አለው። ካልከኝስ ፀሐይን ወደ ኋላ 10 ማዕረግ ማለትም 10 ሰዓት ወደ ኋላ መልሳት አለው። ኢሳይያስ ወደ እግዚአብሔር ቢጮህ ፀሐይ ወደ ኋላ 10 ሰዓት ተመልሳለች። 10 ማዕረግ።
በዚህ ምክንያት ሕዝቅያስ ተፈርቶ ተከብሮ ኖሯል። ዛሬ ይሄ ነገር የተደረገበት መታሰቢያ ነው። አሁን ኃይለ ቃላትን እንመልከታቸውና ትምህርታችንን እናጠቃለን። መዝሙር ስንት ነበረ? መዝሙር ስንት ነበረ? 33። ቅዱስ ዳዊት ሲጀምር እንደዚህ ይላል፣ እባርኮ ለእግዚአብሔር በኩሉ ጊዜም፣ እግዚአብሔርን ዘወትር አመሰግነዋለሁ። እግዚአብሔር ይመስገን በሉ። እግዚአብሔር ይመስገን በሉ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ዘወትር ምንም ነገር ሲፈጠር የቅዱስ ዳዊት ሕይወት እሱ ነው። በሁሉ ነገር ማመስገን፣ በሁሉ ነገር እግዚአብሔር የሚፈራ ሰው መገለጫው እግዚአብሔር ይመስገን ማለት ነው። ወዘልፈ ስብሐት ውስተ አፉየ አለ። ዘወትር ምስጋናው በአንደበቴ ነው። ነፍሴ በእግዚአብሔር ትከብራለች ማለቱ በጥሬ ምስጢር ሰውነቴ ማለት ነው። የሰው ልጅ ሰውነቱ በእግዚአብሔር ነው የምትከብር። ገሮች ስሙ ደስ የሚበላቸው እግዚአብሔርን ከኔ ጋር ከፍ ከፍ አድርጉት ይላል። አይቤዎ ለእግዚአብሔር ምስሌ፣ በአንድነት ስሙን ከፍ ከፍ እናድርግ። እግዚአብሔርን ፈለጉት መለሰልኝ። በነገራችን ላይ እግዚአብሔርን ለመናችሁት አድርጎላችሁ ያውቃል? የእውነት ምን ለመናችሁት? በነገራችሁ ላይ እግዚአብሔር ዛሬ ፀሐይ ወጥታ ነበር አይደለም? ንገሩኝ። ጸሎት ባናደርግ ትቀራለች አትቀርም? ንገሩኝ። ነፋሳት ብናደርግ፣ በነገራችሁ ላይ በየቀኑ የሚያደርገውን የእግዚአብሔር ቸርነት አንዳንድ የጸሎታችን ምላሽ እናደርገዋለን። አንዳንድ ሰው ጸሎት ያደርግና መልካም ሚስት ሊያገኝ ይችላል። መልካም ነው፣ ግን የጸሎቴ ውጤት ነው ብለህ አታስብ፣ ግድ የለም። ይሄ ትልቅ ትዕቢት ነው። እምነትህን እንዲረዳልህ እግዚአብሔርን አመስግን ስለተደረገ ነገር፣ ግን ስለ ጸለይኩ ተደረገልኝ አትበል። ያልተደረገላቸው ሰዎች ስላልጸለዩ ነው፣ አንተ ከነሱ ስለምትሻል ነው። እናስተውለው። እግዚአብሔርን መለመን ያለብን ስሙን መፍራትና ፍቅሩን ነው። ስሙን መፍራት ፍቅሩን፣ መድኃኔዓለም ቸሩ ሕማሙ መከራውን ስታስቡ እንባ በዚህ እንዲወርድ ልባችን ሰይፍ ገብቶ ልክ ወለኪሰ ይበውእ ኩናተ ኑፋቄ ውስተ ልብኪ ብሎ አረጋዊ ስምዖን ለእመቤታችን እንደተናገረ ልቧን ሐዘን እመቤታችን ከፍሎታልና የመድኃኔዓለም ሕማሙ ቸርነቱ አስቡት እስኪ። ፀሐይ ወጥታ ሸገግ ስታደርግ አይ መንክር ግብርከ አምላኬ፣ አይ አምላኬ ፈጣሪ ስራ ምን ይደንቅ፣ ምን ይደንቅ። ፀሐይን ባታወጣልኝ አስቡት እስኪ አሁን ሰሞኑን አውሮፓ ያለውን የሙቀት መጠን ማቀዝቀዣ ፍለጋ ብቻ ኢትዮጵያ ውስጥ እኮ እንደዛ የለም። በቃ ወደድኩታን ትከሻ ላይ ጣል አድርገህ ሞቅ ይልሃል። አይበቃም? እግዚአብሔር በበጋ ደመናውን ሲጥል በክረምት ፀሐይዋን ሲያወጣት አስቡት። ይመሰገናል፣ ይመሰገናል። በእውነቱ እግዚአብሔርን ፈለግሁት መለሰልኝ አለ። እግዚአብሔርን ቅዱስ ዳዊት የሚፈልገው ለዘላለም ሕይወት ጉዳይ ነው። ተራ ቁሳቁሳዊ ጉዳይ አንጸልይበት ባይባልም እንኳ እስኪ በልኩ እናድርገው። ከመከራዬም ሁሉ አዳነኝ፣ ወደ እርሱ ቅረቡ ያበራላችሁም አለ። አባቶቻችን ቅረቡ ኀቤሁ ያበርህ ለክሙ ምን ማለት ነው? ወደ እሱ ቅረቡ ያበራላችሁ ማለት። በነገራችሁ ላይ አሁን ከዚህ ወደዛ ስንት ሜትር ይሆናል ወደ ቤተክርስቲያን? አንድ 150 ሜትር ይሆናል አይደለም? በግምት ነው። ወደ እግዚአብሔር ቅረቡ ማለት በእግረ ስጋ አይደለም። በእግረ ስጋም ያስፈልጋል፣ ግን በእግረ ልቡና። እኔ በሞቴ አንዳንዴ የምናገረው ነገር መናገር የምፈልገውን ነገር የሚገልጥልኝ ስለማይመስለኝ ውስጤ ደስታ አልኖረው ይላል። ወደ እግዚአብሔር ቅረቡ፣ ወደ እግዚአብሔር እንቅረብ። በእግረ ልቡና፣ በእግረ ንስሐ፣ በእግረ ትሕትና። ያ ሲሆን ያበራላችኋል። በዚህ ዘመን አንድ አማርኛ አለ፣ የጅል አማርኛ። የጅል ምለው አማርኛው አይደለም ጅል፣ ተናጋሪው ነው ጅል። እሱ ምንድን ነው? እንትና እኮ የበራለት ነው ይባላል አይደል? ምንድን ነው የበራለት? በርቶላችኋል?
ንገሩኝ እንጂ ብዙዎቻችሁ ብዙ መጽሐፍ ታነባላችሁ። ባነበባችሁ መጠን ሁሉ እየጨለመባችሁ ነው የሚሄድ፣ ይገርመኛል። ምክንያቱም የመንፈስ ቅዱስ ሐሳብ እየተዘጋባችሁ የእውቀት የተራ እውቀት ቃል እግዚአብሔር ተራ እውቀት ነው አይደለም። እገሌ መጽሐፍ ጻፈ፣ ምርቃት የት ነው? እዛ ማዶና ግር ትላለህ። የምናምን ትውልድ መጽሐፍ ግምገማ ምናምን። ይሄ ነው ክርስትና ወንድሜ። አንዱን መጽሐፍ አንብበው እዛ መጽሐፍ ላይ ፍሬ ካላፈራህበት ለምን ሁለተኛውን ታነበዋለህ? ለምን እንዲህ ብዬ ስናገር ይሄማ ምቀኝነት ነው፣ ሰዎች መጽሐፍ አሳትመው ገዢ እንዲያጡ ነው። ይጡ፣ እኔ ምን አገባኝ? ያገባኛል? የመጽሐፍ ነጋዴ አሻሻጭ አይደለንም እኮ እኛ። አንድ ጥያቄ ልጠይቃችሁ እስኪ። ያው እንደ ምቀኛ እንደምታይ ያውቀዋለሁ። መጻሕፍት የሚጻፉት ከሶስቱ በአንዱ ነው። ወይ መንፈስ ቅዱስ አድሮበት፣ ወይ ሰይጣን አድሮበት፣ ወይ በደማዊ አስተሳሰብ። ከዚህ ውጭ አማራጭ ካለ ንገሩኝ፣ መጀመሪያ ንገሩኝ። ወይም በሌላ አነጋገር መጻሕፍት ሶስት አይነት ናቸው። ቅዱሳት፣ ርኩሳትና ምኑናት አይደለም። ቅዱሳት ማለት መንፈስ ቅዱስ አድሮባቸው አንደበታቸውን አንደበት እጃቸውን እጅ አድርጎ የሚያጽፋቸው ሰዎች ናቸው። ሁለተኞቹ ርኩሳት የሚባሉ አጋንንት አድረውባቸው እጃቸውን እጅ አድርገው የሚያጽፋቸው ናቸው። ሶስተኛ ምኑናት የሚባለው ሰይጣንም መንፈስ ቅዱስም ሳያስፈልገው በደማዊ አስተሳሰቡ የሚጻፍ፣ ለምሳሌ እንደ ደብዳቤ አይነት ማለት ነው። የመስሪያ ቤት ደብዳቤ ለምሳሌ። ስለዚህ በዚህ ዘመን የሚጽፉ ወንድሞቻችን በትክክል መንፈስ ቅዱስ እጃቸውን እጅ አድርጎ እየጻፈ ነው። መንፈስ ቅዱስ እጁን እጅ ከማድረጉ በፊት መጀመሪያ መንፈስ ቅዱስ በመላ ሰውነቱ ያደረበት ወይም በሌላ አነጋገር በቅዱሳን ጎዳና ያለ መሆን አለበት። በቀደም እየተናገርኩ ነበር። አንድ ወንድማችን የሆነ መጽሐፍ ጻፈ። ከቅዱሳን ገድላት አንዱን ተርጉሞ አሳተመ። የሚገዛ ጠፋ። ከዛ ምን አልኩት፣ ወንድሜ አይደረግም እንጂ ከታች ጸሐፊ የሚለውን ፋቅ አድርገህ ከዝነኞቹ የአንዱን ስም ብጽፍበት ኑሮ ሙጥጥ አድርጎ ነው የሚገዙ የነበረ። አይደለም? ንገሩኝ። ስም አልጠራም፣ ግን ታውቋቸዋላችሁ። እገሌ ከጻፈው ቦልሽ ተሯሩጠሽ ነው የምትገዢው። ምን ፍለጋ? ምን ፍለጋ? ይሄ ነው እግዚአብሔርን ትተን የት ቆሻሻ ውስጥ እንደወደቅን የምታየው ይሄ ነው። ምን ችግር አለው ትለኛለህ። ምን ችግር አለው ስትለኝ ራሱ ሰይጣን አድሮብህ ነው እንደሱ የምትለኝ እኮ። ምን ችግር አለው የሚል ሰው በራሱ ጋኔን ያደረበት ሰው ነው። ችግር የሌለበት ነገር አለ እዚህ ዓለም ላይ? ስጋው ደሙን ያክል ሕይወት በማይገባ ብትቀበለው ችግር የለው? ንገሩኝ። ከስጋው ደሙ የበለጠ ነገር አለ? እሱም በማይገባ ብትቀበለው ችግር የለው? አለው እንጂ ምን ችግር አለው ትለኛል። ለዛ ነው ክርስትናን ከቅድስና አውርደን ወሬ ያደረግነው። አሁንም ራሱ እኔ ወሬ ያደረግኩት ያክል፣ ንግግር ብቻ ያደረግኩት ያክል እየተሰማኝ ነው። ፍሬ ካላፈራንበት የእግዚአብሔር ቃል መሆኑ በምንድን ነው የሚገለጠው? ማን ነው እስኪ የእግዚአብሔር መንፈስ ቅዱስ ብርሃኑ የበራለት? እናስተውል። ከዚያ ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም አዳነው አለና የእግዚአብሔር መልአክ በሚፈሩት ዙሪያ ይሰፍራል ያድናቸውማል አለ። መጨረሻ ላይ ሁለቱን ኃይለ ቃላት እንይና እናብቃ። አንደኛ ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ታውቁ ዘንድ ቅመሱ አለ። ቀጥሎ በእርሱ የምታመን ሰው ብፁዕ ነው፣ ለሚፈሩት ችግር የለባቸውምና ቅዱሳን ሁሉ እግዚአብሔርን ፍሩት አለ። እግዚአብሔርን መፍራት ምንድን ነው የምትለው ማጠቃለያ አጭር ኃይለ ቃል ነች። እግዚአብሔርን መፍራት ምንድን ነው? ምን ትርጓሜው ለፈሪሃ እግዚአብሔር? እግዚአብሔርን መፍራት ምንድን ነው? እግዚአብሔርን መፍራት አባቶቻችን እንዳስተማሩን መገለጫዎች አሉት። በጥቅሉ እንየው ከተባለ እግዚአብሔርን መፍራት ማለት ትእዛዛቱን መጠበቅ ነው። ትእዛዛቱን ቢያንስ እግዚአብሔርን የሚፈራ ሰው መገለጫዎቹ ቢያንስ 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 አንድ ለሕጉ ለስርዓቱ ውስጡ ይቀናል። እግዚአብሔርን የሚፈራ ሰው የእግዚአብሔርን ስርዓት ይፈጽማል። መፈጸም ባንችልስ ቢያንስ ራሳችን እንወቅስበታለን። በሞቴ የእግዚአብሔርን ስርዓት መፈጸም ቀላል እንዳልሆነ አውቃለሁ። ሁላችንም በሕይወታችን እያየነው ነው። አንድ ነው ተዋውቁ። ስጋ ወደሙ ለመውሰድ አብዛኞቻችን መስፈርት የምናደርገው ንስሐ ነው። ንስሐ በቂ ነው ስጋ ወደሙ ለመውሰድ? እንዴት ዋላችሁ? ንስሐ ብቻውን በቂ ነው ስጋ ወደሙ ለመውሰድ? ካህኑ ከስጋ ወደሙ በፊት ቅዱሳት ቅድሳት ለቅዱሳን ሲል አልሰማችሁትም? ቅድሳት ማለት ስጋ ወደሙ የሚገባ ለቅዱሳን ማለት ንስሐ ለገቡ ብቻ አይደለም። ንስሐ መግባት ንጹሕ እንጂ ቅዱስ አያደርግም። ቅዱስ ማለት ሕጉን ስርዓቱን መጠበቅ ነው። የቅድስና መንገድ ያስፈልገናል። እንዲህ ስላልኩ ደግሞ ከነገ ጀምሮ ስጋው ደግሞ እንዳትቀበሉ ለማለት አይደለም። ነገር ግን ከዛሬ ጀምሮ ሀብለን እንጀምረው። ለስርዓቱ መቅናት፣ ለስርዓቱ ለእውነቱ መቅናት። ቅድም የተናገርናቸውን ታውቋቸዋላችሁ። መቼም እውነትና ስህተት ይጠፋችኋል። ሰዎች ይደውላሉ በየቀኑ። የሚገርማችሁ እዚህ ሀገር እንደዚህ ሆነ። ባለፈው ሰሞን በመናፍቃን church ውስጥ ስጋው ደግሞ አትሰው ባካችሁ ብዬ ተናገርኩኝ። ሁሉ ሰው ተንጫጫ። እንደውም አንዳንዶቹ ምን አሉ፣ አውሮፓን ስለማያውቀው እኮ ነው እሱ የተመቸው ጎንደር ላይ ተቀምጦ ምናምን። ደህና ዋላችሁ። የእግዚአብሔር ሕግ አውሮፓ ሲሄድ ሌላ ነው መልኩ ነው መጀመሪያውኑ። እንደው ተውትና እንዲያው ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው በ6ኛው ምዕራፍ ላይ የእግዚአብሔርን ታቦት በጣዖት ቤት የሚያኖር ማን ነው ብሎ አልጠየቀም? መኑ ዘይዴምሮ ለታቦት እግዚአብሔር ዘንድ ስለ ጣዖት አላለም። እስኪ እናስበው። የእግዚአብሔርን ስርዓት ለመጠበቅ ምንድን ነው እንቅፋት የሆነብን? ቢቀር ቢቀር እንኳ ወየው ለኔ ብሎ ራስን ለመውቀስ ምን ጎደለብን? ስለዚህ ለስርዓቱ እንቅና፣ ብንችልም ፈጽሞ ባንችል እንጸጸትበት፣ እንጸጸትበት። ሌላኛው እግዚአብሔርን የመፍራት መገለጫው ትሁት ልቦና ነው። በነገራችሁ ላይ እጅግ እጅግ አብዝተን እጅግ አብዝተን የምንጨነቅለት ነገር የእግዚአብሔር ነው፣ የራሳችን እውነት ነው። ዛሬ ዓለም እየተዳደረች፣ ዛሬ ቤተክርስቲያናችን አውደ ምሕረት እየተነገረ ያለው የእግዚአብሔር ነው ወይስ የሰው አመለካከት ነው? በእውነቱ እኔ እኮ አስቡት እስኪ። ለዛ እኮ ነው አንዳንድ ሰው ይደነግጣል። አንተ ትሁት ልቦና ካለ፣ እግዚአብሔርን የምትፈራ ከሆነ፣ እግዚአብሔርን ስትበድለው ሲናገሩህ ተናገሩኝ ብለህ አካኪ ዘረፋለህ። ያንተ መዝሙር በእግዚአብሔር ፊት ምን ቁም ነገር አለው? መስዋዕተ ዘበእንተ ኃጢአት ኢሠመርኩ መዝሙር 39 ላይ ስለ ኃጢአት የምታቀርበውን መስዋዕት አልወደድኩልም። ስጋከ አንጽሕ ሊተ፣ ስጋህን መስዋዕት አድርግልኝ። መጀመሪያ ሰውነታችን ለእግዚአብሔር ክብር የተዘጋጀ ነው። እግዚአብሔርን የማይፈራ ሰውነት እንዴት ብሎ መድረክ ላይ ወጥቶ መዝሙር የሚያቀርበው? እንዴት ነው መቅደስ ገብቶ ስጋው ደግሞ የሚያቀብል የሚሰዋ? እንዴት ነው ቀርቦ ድርገቱ ፊት ቀርቦ ስጋው ደግሞ የሚቀበል? እንዴት? እኔ ብዙ ጊዜ አስባለሁ፣ ማህበራት፣ ሰንበት ትምህርት ቤቶች የመሳሰሉት ኢትዮጵያ ውስጥ በጣም ትልቅ ኪሳራ ናቸው ብዬ ደጋግሜ እናገራለሁ። በጣም ወርቅ የሆነ መዋቅር እነ ግብፅን እዚህ ልዕልና ያደረሰ፣ እኛ ጋር ግን ሰንበት ትምህርት ቤት ከተባለ 24 ሰዓት ስራው ምንድን ነው? መዝሙር ማጥናት፣ ያውም ቅድስና የሌለው መዝሙር፣ ያውም ስጋዊ መዝሙር። እስኪ ጠይቁ መጀመሪያ ምንት ያሰምሮ ለእግዚአብሔር በሉ እስኪ ልስማችሁ፣ እንደው በሉ እስኪ በቃ ራሳችሁን ጠይቁ። ምንም ነገር ከማድረጋችሁ እግዚአብሔርን የሚፈራ ሰው ማለት ትሁት ልቦና ያለው ነው። እንደገና ደግሞ እግዚአብሔርን የሚያስደስተው ነገር ምንድን ነው? መዝሙር ማቅረብ አይደለም እግዚአብሔርን የሚያስደስተው፣ ቅዳሴ መቀደስ አይደለም። አንተ ስለ ቀደስክ እግዚአብሔር ምን ይጨመርለታል? ሲጀመር አንተ አትቀድሰው። አባ ጊዮርጊስ እንዲህ ይላል፣ እመቤታችን ድንግል ማርያምን እኔ እቀድሳለሁ አትበል፣ ስጋህም ነፍስህም በእርሷ ይቀደሳል እንጂ። አንተ እመቤታችን አመሰገንክ አላመሰገንክ ምን ትጨምርላታለህ? እንደምትወደው አድርገህ። እመቤታችን አባ ጊዮርጊስን ሳታስፈቅደኝ ለምን ጻፍክ ብላ መጽሐፍ አርጋኖንን መጀመሪያ ላይ አጥፍታባቸው ነበር እኮ። ያን የመሰለ ድርሰት ዛሬ ሱባኤ ገብቶ መጽሐፍ የሚጽፍ ሰው አለ? ሰዎች ይልካሉ በቴሌግራም፣ ይሄው ግጥም ጽፌ እስኪ ገምግምልኝ። እኔ ነኝ እንደምገመግመው።
ለዛ ነው ትሁት ልቦና ያለው ሰው እግዚአብሔርን ይፈራል። ምክንያቱም ተመልከቷቸው፣ አባታችን አዳምን ጠይቁት፣ አዳም ሆይ ወዴት ነህ በሉት፣ ራቁቴን ሆንኩና ፈራሁ። አብርሃምን ጠይቁት፣ እኔ አመድና ትቢያ ነኝ ይላችኋል። ሙሴን ጠይቁት፣ እኔ አንደበቴ ዲዳ ነው። ዳዊትን ጠይቁት፣ እኔ ውሻ ነኝ ትል ነኝ። ኤልያስን ጠይቁት፣ እኔ ከአባቶች አልበልጥም። ጳውሎስን ጠይቁት፣ ብርሃነ ዓለምን፣ እኔ ጭንጋፍ ነኝ ይላል። እግዚአብሔርን የምትፈራ ልቦና ትሁት ናት። ትህትናን ተለማመዱ። ትህትና አስጨናቂ ነገር ነው። በነገራችሁ ላይ ከአንደበታችን በሌላ መንገድ የሚወጡ ሰውነታችን ላይ የሚወጣው ነገር በሙሉ እንድታውቁት የምፈልገው ነገር ከልብ የተረፈው ነው። ሰው በአፉ በዓይኑ የሚያደርገው የትዕቢት ስራ ከልቡ የተረፈው ነው። ትህትና ቀላል አይደለችም። ከዛሬ ጀምሮ ተለማመዷት። ከዛሬ ጀምሮ ራስን ዝቅ ማድረግን ተለማመዷት፣ እንለማመዳት። የውስጥ ያፍአ ትህትና እንዲኖረን ይሄኛውን እንዳልኳችሁ እግዚአብሔር ምን ያስደስተዋል የሚለውን ነገር ማወቁን የመጨረሻውን እናድርገው። ታዲያ ቅዱስ ፊልያስ የሚባል አንድ ደገኛ ሰማዕት እግዚአብሔርን የሚያስደስቱት አራት ነገሮች አሉ ብሏልና እነዚህን አራት ነገሮች ሁሌ በሕይወታችሁ ውስጥ ቁጭ ብላችሁ እነዚህን አራት ነገሮችን አስቧቸው። ሰማዕቱ ቅዱስ ፊልያስ ንጉሱ ምንት ያሰምሮ ለእግዚአብሔር፣ አንተ አምላኬ የምትለው እግዚአብሔር ምንድን ነው የሚያስደስተው ብሎ አለ። ዘከመዝ መስዋዕት ያሰምሮ ለእግዚአብሔር፣ እንደዚህ ያሉ መስዋዕቶች ያስደስቱታል ብሎ እግዚአብሔር የሚያስደስተው ልበ ትሑተ ወመንፈሰ የዋሃ ወነገረ ህልወ ወኩነኔ ጽድቅ። አማርኛውን እመጣለሁ። ትሑት ልቦና ምን አልኩኝ? ትሑት ልቦና፣ የዋህ ሰብእና፣ የዋህ ሰብእና ክፋተኛ ያልሆነ ማለት ነው። በሌላ አነጋገር ወነገረ ህልው አለው ቁም ነገር እግዚአብሔር ይወዳል። ቧልት ቀልድ አይወድም። ቁም ነገር ይወዳል። ለእግዚአብሔር የሚቀርብ መስዋዕት ነው። አራተኛ እውነተኛ ፍርድ ይፈልጋል እግዚአብሔር። ኩነኔ ጽድቅ ማለት እሱ ነው። አጭር ማጠቃለያ ለዚህ አተታሰጥ ሰዓቱን ሳላስበው በጣም ገፍቼባችኋለሁ። ያው እንዳልኳችሁ ለሁሉም አጭሯ ማጠቃለያ እንደው በሞቴ በሞት በሌላ ነገር አለመችም እንደው በሞቴ ይሆንባችሁ። ያላችሁበት ያለንበት የክርስትና የሆነ ደረጃ አለ። ከዚያ ፈቀቅ ማለት እንዳቃተን በእያንዳንዳችሁ ታውቁታላችሁ። እንደው ባካችሁ የሚቀጥለው ሳምንት ጉባኤ አለ። እንደገና ሳምንት ሙሉ ጉባኤያት አሉ። የሚቀጥለው ሳምንት የሚመጣው መምህር የሚነግረንን እንድንጠቀምበት እስኪ ከዛሬ ማታ እንጀምር። በሞቴ እችን የቤት ስራ ልስጣችሁ። ስራዬ ብላችሁ ጸሎት አድርሱ። እስኪ ስራዬ ብሎ በምንም ተአምር የማይቋረጥ የጸሎት ህይወት እስኪ እንያዝ። ሰዓቷ ይዘቷ የማትለወጥ ብትችሉ ሌሊት መቼም ምንም ተፍሮ ቢያምህም ቢያምሽም ስራ ደረሰብኝ እንደዚህ የሚባል ነገር የለም። በቁርጥ ልቦና ዘወትር ስሙን መፍራትን ፍቅሩን እንዲሰጠን ከዛሬ ማታ ካልጀመራችሁት በከንቱ ስለፈልፍ እንዳመሸው ይታወቀኛል። በከንቱ በስንት ክርክር ነው የመጣሁት። መምጣት አልፈልግም። ማንንም የማስተማር ፍላጎት የለኝም። ምክንያቱም አስተምሬ ምን አገኛለሁ? ለራሴ የተሰጠኝን ኃላፊነት ብወጣ ይሻለኛል። ምክንያቱም ታውቁታላችሁ፣ ዘመኑ አገልግሎት በጣም ለአጋንንት እጅ ሰጥቷል። እኔ እንደዚህ ነው እንደዛ እንላላችሁ። ምክንያቱም መንፈስ ቅዱስ ያደረባቸውን በተጋድሎ በቅድስና የሚኖሩ አባቶቻችንን ቃል ብትሰሙ ታዝናላችሁ። እባካችሁ ስለ አስተማሪዎችም ስትሉ፣ ስለ ራሳችሁ፣ በተለይ ስለ ሀገራችን፣ ስለ ኢትዮጵያ፣ ስለ ቤተክርስቲያናችን ስትሉ ከዛሬ ጀምሮ ቁርጥ በሆነ ልቦና ስለ ሀገራችንም ስለ ራሳችንም እንለምን። ሌላኛው ምጽዋት ስጡ። መንገድ ላይ የምትሰጠው ድቃቂ አይደለም። ቢያንስ በተመረጡ ቀናት ብትችል በየቀኑ ቢያንስ ቢቀር በተመረጡ ቀናት ስለ እግዚአብሔር ክብርና ፍቅር ብላችሁ ምጽዋት ስጡ። የተራበውን እናብላ፣ የተጠማውን እናጠጣ፣ የታረዘውን እናልበስ።
ስራዬ ብለን አደራላችኋለሁ። የመጨረሻውና አደራ የምላችሁ ነገር መነሻ ላይ እንዳልኳችሁ አይነት ነው። ዓላማ የሌለውን ሕይወት አስወግዱ ባካችሁ። እግዚአብሔርን ዓላማ አድርጉ። እመቤታችን ማግኘት ትፈልጋላችሁ? የእሷ እንድትሆኑ ትፈልጋላችሁ? ይኸውላችሁ እኔ ሌላ ነገር ዝርዝር ነገር ውስጥ መግባት አያስፈልገኝም። ምክንያቱም በሕይወተ ሥጋ ሆኖ የማይነገሩ በጣም ብዙ ነገሮች አሉ። ዛሬም ግን ለአባቶቻችን እንደነበረችው ዛሬም እመቤታችን አለች፣ ዛሬም አለች። ችግሩም ያስቀርባት አታለች። እንዳልኳቸው እመቤታችንን በመዝሙር ማስደሰት አትችሉም። እመቤታችንን በመማር ብቻ ማስደሰት አትችሉም። እመቤታችን ድንግል ማርያም የምትደሰተው የተነጋገርንበት በተለይ ልጇን ስሙን ፍሩ። ከምንም በላይ ጸጸት የሚባል ነገር እባካችሁ እንደ ጸጸት። ለዛ ነው እግዚአብሔርን የመፍራት መገለጫው ትልቁ ጸጸት ነው። ቸል አንበል እባካችሁ። አለያ ካልሆነ ውርድ ከራሴ ነው። እንደምታውቁት ብሎ ብሎ እደጃችሁ ላይ ይደርሳል። ሲሆን ገሃነመ እሳትን እንፍራ። ሲሆን ሲሆን ቢቀር ግን ያ በሩቅ የምታዩት ነገር ዳር የመሰላችሁ ነገር ዳሩ ነው አይቀጥልም። ዳሩ መሀል ሆኗል። አሁን ደግሞ መሀሉ ዳር ይሆናል። ነገ እኔ ማምለጫ ቀዳዳ መሸሸጊያ ጓዳ እንኳን እንደሌላችሁ ታውቃላችሁ። ቢያንስ እግዚአብሔር መጠለያ እንዲሆነን ጥሩ ነገር አይደለም ያለው ባካችሁ። እኔ አላቅም እንዴት ባለ ቋንቋ እንዴት ባለ አማርኛ መናገር እንዳለብን አላቅም። እባካችሁ እባካችሁ እንዘን፣ እናልቅስ፣ እንጸጸት፣ እግዚአብሔርን መፍራት እንከተል። ከምንም በላይ የእግዚአብሔርን ስርዓት እንጠብቅ፣ እናስጠብቅ፣ እናስተውል። አምላከ ዳዊት፣ አምላከ ነቢያት፣ አምላከ ቅዱሳን፣ አምላከ ሕዝቅኤል፣ አምላከ ሚካኤል፣ አምላከ አባ ሆር የሀገራችን የቤተክርስቲያንን ጥፋቷን አያሳየን፣ ወርኃ ክረምቱን ይቀድስልን፣ ዝናመ ምሕረቱን ያድርግልን፣ ከገሃነመ እሳት ይሰውረን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ተሳይል አሜን።
ቆጳዝዮን።